የዩቲዩን የበዓል ፕሮግራም ለመታደም እዚህ ማማስ ኪችን የተገኛችሁ የኪነ ጥበብ ባለሙያዎች እንዲሁም ይህንን ፕሮግራም በፋና ቴሌቪዥን እየተከታተላችሁ የምትገኙ ታዳሚያን በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ፣ እንኳን ደህና መጣችሁ ለማለት እንወዳለን። ለዩቲዩን ፕሮግራም ሁላችሁም እንደተመለከታችሁት ገና ከጀመረ ወደ 3 ወር ገደማ እየሄደ ያለ ፕሮግራም ነው። ግን እንደ ጅምሩ ሳይሆን በብዙዎች ዘንድ የተወደደ፣ በብዙዎች ዘንድ በጉጉት የሚጠበቅ በጣም አሪፍ ከሚባሉ ፕሮግራሞች ውስጥ አንዱ ለመሆን ችሏል። በዚህ አጋጣሚ ይህ ፕሮግራም እንደዚህ በታዳሚዎች ዘንድ በደንብ እንዲፈለግ ለማድረግ በዚህ ፕሮግራም ላይ እንግዳ ሆናችሁ የተገኛችሁ የኪነ ጥበብ ባለሙያዎች ከዚህ በፊት ባለው ፕሮግራም ማለት ይቻላል የሁላችሁ ሚና የሁላችሁም አስተዋጽኦ ታላቅ ነበርና እንግዳ ለመሆን ፈቃደኛ ሆናችሁ አብራችሁ ስለነበራችሁ ከልብ እናመሰግናለን። የመጀመሪያ ፕሮግራም የምናደርገው ለዩቲዩን አዘጋጅና አቅራቢውን ወደዚህ መድረክ እንጋብዝና እንኳን አደረሳችሁ እንኳን ደህና መጣችሁ የሚል መልእክት ያስተላልፍልናል። አዘጋጅና አቅራቢውን ሳሙኤል አለማየሁን በጭብጨባ ወደዚህ ጋብዙልኝ።
እሺ፣ በጣም እናመሰግናለን። ጥሪያችንን አክብራችሁ እዚህ ስለመጣችሁ እንኳን ለፋሲካ በዓል ለትንሣኤ በዓል በሰላም አደረሳችሁ። አንጋፋ የኪነ ጥበብ ባለሙያ፣ በዚህ ኢትዮጵያ ውስጥ ብዙ የሚነገሩ ነገሮች ታሪክ የሰራችሁ፣ እኛ እዚህ ደግሞ አክብረን የጠራናችሁ ሁላችሁም እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። ለዩቲዩብ ፕሮግራማችን ደግሞ እናንተ የምትሰሩትን ጥሩ ጥሩ ነገር ሰው በሚገባ እንዲቀበል በሚገባ እንዲያደምጥ ድልድይ ሆነን እየሰራን ያለ ነው። ስለዚህ ጥሪያችንን አክብራችሁ ስለመጣችሁ በጣም ነው የምናመሰግነው። ዛሬ በዓልን አብረን እናከብራለን። እናመሰግናለን በጣም። ቀጣይ ፕሮግራሙን ወደ ቴዲ ይመራለሁ ማለት ነው።
እሺ፣ እዚህ ሆነ ፕሮግራማችንን ከንግግር በኋላ የምንከፍተው በዓልም አይደል አውደ ዓመትም አይደል የዳቦ ቆረሳ ፕሮግራም ይኖረናል። ይህንን የዕለቱን ዳቦ እንዲቆርሱልን እጅግ የምንወዳቸውን በሀገራችን የሙዚቃ ታሪክ የራሳቸውን አሻራ ካሳረፉ ትልልቅ ባለሙያዎች መካከል አንዱ የሆነው ጋሽ ግርማ ነጋሽን በጭብጨባ ወደዚህ መድረክ ጋብዙልኝ። ጋሽ ግርማ ከዳቦዋን በፊት ምርቃት ቢሰጡን እድለኝነት ነው አይደል? እሺ።
እንግዲህ ቤት ያለውን በሙሉ ይዤ አልመጣሁም። ኪሴ ውስጥ ያለውን ልናገር። እንኳን ለዚህ ዕለት በሰላም አደረሳችሁ። አይጨበጨብም? በእውነት እነዚህ ወጣቶች በዓልን ምክንያት በማድረግ ሽማግሌውን ከወጣት ቀላቅለው ስለጠሩን እድሜና ጤና ይስጣቸው እላለሁ። በእናንተ ሽማግሌን ማክበር ከድሮ ጀምሮ ያለ ነው። ትንሽ መሀል ላይ እየቀረ ተቸግረን ነበር። እነዚህ ወጣቶች ስላደሱትና እኛ እዚህ በዓል ላይ እንድንገኝ ስላደረጉ አሁንም ምስጋና ይግባቸው፣ እግዚአብሔር ይስጣቸው እላለሁ። እንግዲህ ያለንበት ጊዜ ጥሩ ጊዜም ነው። ወጣት እንደዚህ ሽማግሌም ሲያከብር የሚመጣው ጊዜ ጥሩ ይሆናል የሚል ግምት የሚያሰጥ ነው። በመሀሉ ቀርቶ ስለነበር ቅሬታ ነበረን። ግን ይሄን ነገር ካስቀደመ፣ ሽማግሌም ማክበር ካስቀደመ የሚቀጥለውን ጊዜ ደህና ይሆናል ብዬ አስባለሁ። እግዚአብሔር አገራችንን ሰላሟን ቅርብ ያርግልን። አገራችንን አገረ ሰላም ያርግልን። ፍቅር ያላብሰን። እዚህ እንድንመጣ ምክንያት የሆኑን እነዚህን ወጣቶች እድሜና ጤና ሰጥቷቸው የበለጠ ጥሩ ነገር እንዲሰሩ እግዚአብሔር ያበርታቸው፣ ጉልበት ይሁናቸው ላለሁ አመሰግናለሁ።
እናመሰግናለን። እናንተም አክብራችሁን ስለመጣችሁ እግዚአብሔር ያክብርልን። ዳቦ ቆረሰው ይቀጥላል። ጭብጨባ ደግሞ እናጅብ እስኪ።
እናመሰግናለን በደንብ። ለሀገራችን የሙዚቃ ታሪክ ትልቅ አስተዋጽኦ ያበረከቱት እጅግ የምንወደው የምናከብረው አንጋፋው ድምፃዊ ግርማ ነጋሽ እግዚአብሔር ያክብርልን። በድጋሚ ሳሚንም ከልብ እናመሰግናለን። ከዚህ በማስከተል የዛሬው የሙዚቃ ባንድ ሉባክ ባንድን በጭብጨባ ወደዚህ መድረክ ጋብዙልኝ። ሉባክ ባንዶች ለዩቲዩን ልዩ ውድድርም እንደተጠበቀ ነው። ዛሬም ለየት ባለ መልኩ ነው ለዩቲዩን የሚመጣው። በጣም እጅግ የምናከብራቸው የኪነ ጥበብ ባለሙያዎች ዛሬ ውድድር ላይ ይሳተፋሉ። እነማን ናቸው? በኋላ ላይ የምንመለከተው ነው የሚሆነው። እንደዚሁም አንድ surprise ይኖረናል። እዚህ መካከላችን ላይ ከሚገኙ እንግዶች አንድ ሰው ወደዚህ መድረክ የምንጠራበት ልዩ ፕሮግራምም አለን። ይህንን እስከ መጨረሻው በፋና ቴሌቪዥን እየተካሄደ ያለውን ልዩ ፕሮግራም መታደም ከቻላችሁ ትመለከቱታላችሁ። በድጋሜ እንኳን አደረሳችሁ። ከዚህ በማስከተል የሙዚቃ ዝግጅታችን ይቀጥላል። የመጀመሪያ ስራውን የሚያቀርብልን በሀገራችን የባህል ሙዚቃ ታሪክ ውስጥ የራሳቸውን አሻራ ማሳረፍ ከቻሉ ድምፃውያን መካከል ተጠቃሽ ነው። እረ ምኑን ሰጠሽኝ፣ ባላገሩ፣ ዘናበይ፣ ዓለም እንደምነሽ፣ ደቦት እንስራ፣ ሌሎችንም ስራዎች ለአድማጭ ተመልካች አበርክቷል። ዛሬ በዚህ መድረክ በዜማ ገበያነሽ አባተ፣ በግጥም ግሩም ኃይሌ የተሳተፉበትን ያኮራናል የተሰኘውን የበዓል ስራ የሚያቀርብልን እጅግ የምንወደውን ድምፃዊ ሰማኸኝ በለውን በጭብጨባ ወደዚህ መድረክ ጋብዙልን።
አሸብርቋል የዛሬው ቀን፣ ዓመት በዓል ነው ለሁላችን፣ ደስ ብሎናል የዛሬው ቀን፣ አውደ ዓመት ነው ለሁላችን። ባህላችንማ እማ ይጎዝጎዝ ቄጠማ ቄጠማ፣ ባህሉ ይድመቅ ይድመቅ ኦሆ። ያኮራናል በኢትዮጵያ ባህል ሞልቶናል። አዎ ያኮራናል፣ ያኮራናል በሀገራችን ባህል ሞልቶናል። አዎ ያኮራናል። ጨለማው ተገፎ ክረምቱ ሲነጋ መስከረም አንድ ሲል የ13 ወር ጸጋ አሮጌውን አልፈን ከአዲሱ ስንገባ እንቁጣጣሽ ስንል ታጅበን በአበባ ያኮራናል፣ አዎ ያኮራናል በኢትዮጵያ ባህል ሞልቶናል። ልጆች ተሰብስበው አብረው ሲጫወቱ የሀገራችን ባህል አቤት ማስደሰቱ። ልጆች ተሰብስበው አብረው ሲጫወቱ የሀገራችን ባህል አቤት ማስደሰቱ። ኦሆ። አቤት ዛሬው ቀን ዓመት በዓል ነው ለሁላችን፣ ደስ ብሎናል የዛሬው ቀን፣ አውደ ዓመት ነው ለሁላችን። ባህላችንማ እማ ይጎዝጎዝ ቄጠማ ቄጠማ፣ ባህሉ ይድመቅ ይድመቅ። ኦሆ። የኮራና በሀገራችን ውብ ባህል ሞልቶናል። አዎ የኮራና የኮራናል በኢትዮጵያ ውብ ባህል ሞልቶናል። አዎ የኮራናል በገና በጥምቀት ባረፋ በመውሊድ እንኳን አደረሰ ሲባል ወዳጅ ዘመድ፣ ደግሞም በፋሲካ ሲትረፈረፍ ማዕድ አክባሪ የመጣ ሲጠይቅ ዘመድ ያኮራናል፣ አዎ ያኮራናል፣ በኢትዮጵያ ባህል ሞልቶናል። አይደለም እንዴ? ልጆች ተሰብስበው አብረው ሲጫወቱ የሀገራችን ባህል አቤት ማስደሰቱ። ልጆች ተሰብስበው አብረው ሲጫወቱ የሀገራችን ባህል አቤት ማስደሰቱ። አቤት። አመሰግናለሁ። መልካም በዓል። Thank you.
እኔ በጣም እድለኞች ነን። በተለይ ብዙ ወጣቶች አለን እዚህ ውስጥ። እነዚህን አንጋፋ ባለሙያዎች ከፊት ለፊት እያዩ ፕሮግራም መስራት ማለት በጣም ትልቅ ክብር ነው። ከፊት ለፊቴ ጋሽ ግርማ በየነ አለ። ጭብጨባ ያስፈልግ። ጋሽ ግርማ ነጋሽ አለ ከሱ ጎን። እጅግ የምንወደው አንጋፋው ድምፃዊ አለማየሁ እሸቴ አለ። በሙዚቃ ስራው እጅግ የምናከብረው ጆቫኒ አለ። ኤክስፕረስ ባንድ ሲነሳ፣ የሀገራችን ሙዚቃ ሲነሳ ግንባር ቀደም የሆነው ክብረ ዘኬዎስ አለ። ዛሬም ድረስ ከሚያስደምሙን የሙዚቃ ባለሙያዎች መካከል አበጋዝ ክብረ ወርቅ ሽዮታ አለ። እነዚህ እንግዲህ ከሙዚቃው ነው። ከትወናውም እጅግ የምናከብራቸው ባለሙያዎች አሉ። በኋላ ላይ እነሱ ጋርም እመጣለሁ። በደንብ የምመጣበት ፕሮግራም ስላለ ነው። ለዩቲዩን አሁንም ይቀጥላል። ከዚህ በማስከተል አንድ ሽልማት የምንሰጠው ባለሙያ አለ። ይህን ሽልማት እንዲሰጥልን እጅግ የምንወደውን አንጋፋውን የኪነ ጥበብ ባለሙያ ጋሽ ግርማ በየነን በጭብጨባ ወደዚህ ጋብዙልን። ሽልማት እንዲሰጥልን ጋሽ ግርማን በዚህ መድረክ ሽልማት እንዲሰጥልን። እሺ፣ እሺ።
በጣም በክብር በጣም ደስ ይለኛል። ግን የአጋጣሚ ቀጭን ስለሆንኩ መነሳት ስለማልችል እዚህ ሆኜ ነው የምሰጠው። ይፈቀድልኝ ልኝ።
ዛሬ የምናከብረው፣ የምንሸልመው፣ እጅግ የምናከብረው የኪነ ጥበብ ባለሙያ አለ። ይህንን ሽልማት የሚሰጥልን ጋሽ ግርማ በየነ ነው።
በዚህ ፕሮግራም የምናከብረው አንጋፋው ባለሙያ በኢትዮጵያ የሙዚቃ ታሪክ ወርቃማ ጊዜ ተብሎ በሚጠራው በ1960ዎቹ የሙዚቃ ዘመን በርካታ ስራዎችን ያበረከተ፣ ኢትዮፒክስ ተብሎ በተሰየመው የሙዚቃ ቅጂ ውስጥ አሻራውን ያሳረፈ አንጋፋ ባለሙያ ነው። የኢትዮጵያ የወርቅ ዘመን ሙዚቃ ከዛሬ ሙዚቃ በተለየ እንዲለዩ ካደረጉ አቀናባሪዎች መካከል አንዱ ነው። እሱ የግጥም ባለሙያ፣ የሙዚቃ ባለሙያ፣ የሙዚቃ ጸሐፊ፣ አቀናባሪ፣ ድምፃዊ፣ የተዋጣለት የፒያኖ ተጫዋችና የባንድ መሪ ነበር። እንከን የሌለብሽ፣ ሴት አላምንም፣ ፍቅር እንደ ክራር፣ እኔ ነኝ ባይ ማነሽ እና ሌሎችንም ዘመን ተሻጋሪ ሙዚቃዎች አበርክቷል። ራስ ሆቴል ባንድ ጊዮን ከመሆኑ በፊት ዋልያስ ባንድ፣ ከጋሽ አለማየሁ ጋር አብረው ይሰሩበት የነበረው ዓለም ግርማ ባንድ እሱ ከተሳተፈባቸው ባንዶች ውስጥ ይጠቀሳሉ። ዛሬ ሸላሚ አይደለም፣ ዛሬ የምናከብረው ባለሙያ ነው። ይህ የምናከብረው ባለሙያ ጋሽ ግርማ በየነ ራሱ ነው። ጋሽ ግርማ በየነ በሙዚቃ ታሪክ ውስጥ ላበረከትክልን አስተዋጽኦ፣ ለሰጠህን ስራዎች እጅግ አድርገን እናመሰግንሃለን። ለዩቲዩብ ፕሮግራም እርግጥ ላንተ ቢያንስብህም ዛሬ ልናከብርህ ግድ ነውና የክብር ስጦታ ልናበረክትልህ ነው። አዘጋጆቹን ይህንን ስጦታ ይዛችሁልን እንድትመጡ በአክብሮት እንጠይቃለን። ጋሽ ግርማን ሳስብ ይሄ ጭብጨባ ብቻ በጣም ያንሷል። በተለይ ወጣቶች ስንቶቻችን ነን ጋሽ ግርማ በየነ የሙዚቃ ጸሐፊ እንደሆነ፣ አቀናባሪ እንደሆነ፣ በጣም ታላቅ ፒያኖ ተጫዋች እንደሆነ የምናውቀው? እባካችሁ በደንብ አክብሩልኝ ጋሽ ግርማን። አዘጋጆቹ ይዛችሁት ኑ። ዛሬ በዚህ ልዩ መድረክ በለዩቲዩብ ፕሮግራም ጋሽ ግርማ እባክህ ልናስቸግር ነው። ላንተ ቢያንስብህም አቅማችንን የፈቀደውን ማድረግ እንፈልጋለንና ብለው ለዩቲዩብ ፕሮግራም አዘጋጆች ጋሽ ግርማ በየነ የ50,000 ብር የገንዘብ ሽልማት አበርክተውልሃል። ይህንን ሽልማት አንጋፋዎቹ በክብር እንዲሰጡልን ወደዚህ መጥተው ይህንን ሽልማት ተቀብለው አንጋፋዎቹ ለጋሽ ግርማ እንዲያበረክቱልን በአክብሮት እጠይቃለሁ። ዛሬ የምንሸልመው ይህ ባለሙያ የግጥም ባለሙያ ነው፣ የሙዚቃ ጸሐፊ ነው፣ አቀናባሪ ነው፣ ድምፃዊ ነው፣ የተዋጣለት የፒያኖ ተጫዋች ነው። ጋሽ ግርማ በየነ እናከብርሃለን። እግዚአብሔር ያክብርልን።
ክቡራትና ክቡራን፣ በዚህ አጋጣሚ በጭራሽ በህልሜም አላሰብኩትም፣ ግን በግድ አንድ ሰው መጥቀስ አለብኝ። ብዙ አንተዋወቅም። ይደውልልኛል፣ ጋሽ ግርማ መምጣት አለብህ። እርግጠኛ እዚህ ነው ያለው። አዎ አዎ ነው በደንብ ሳሚ Trumpet Man ይባላል። ሳሚ ብዙ አላውቀውም። ሳሚ no, ከልብ ነው የምለው። ምን መሰለህ፣ 1 ብር ይሁን ሚሊዮን ብር ይሁን አንድ ነው፣ እኩል ነው። ስለዚህ እኔ በአሁን ጊዜ እናንተ ክብር፣ እናንተ ጭብጨባ ከልብ የመነጨ በህልሜም አላሰብኩም እና የአጋጣሚ ሆኖ ነው ፍቅረኛዬ ካለፈች ብዙ ጊዜ ነው። ሀዘን ውስጥ ልከታችሁ ሳልሆን ማለት የምኖረው ሁልጊዜ ፍቅር ነክ በሆነ ነው። ሙዚቃም የተጫወትኩት ለሷ ነው። ስለዚህ ምንም ቃላት አልገልጽም እና እግዚአብሔር ያክብርልኝ ከልብ ከልብ ከልብ።
እናመሰግናለን ጋሽ ግርማ በየነ፣ ሁላችሁንም ከልብ እናመሰግናለን። እንግዲህ ወደ በኋላ ላይም ሌላም surprise ይኖረናል። ከዛ በፊት ግን ያው መድረክ ላይ አንዳንዴም ይወረዳል። እሺ ችግር የለም። ከዛ በፊት ግን በርካታ የኪነ ጥበብ ባለሙያዎች ስላሉ ከነሱ ጋር አንድ ሁለት ሶስት ሰው ጋር ቆይታ አደርግና ከዛን ለዩቲዩን ፕሮግራም ነው። በዛሬው ለዩቲዩን የጨዋታ ፕሮግራም ተሳታፊዎቹ በጣም አስገራሚ ናቸው። እነማን ናቸው? በኋላ ላይ የምንገልጽ ነው የሚሆነው። ከዛ በፊት ግን እነዚህም ባለሙያዎች ሳናዋራ፣ በዓልን እንዴት እንደሚያሳልፉ ሳንጠይቅ ወደ ለዩቲዩብ ፕሮግራም አንገባም። ከጋሽ አለማየሁ ልጀምርና ጋሽ አለማየሁ እንኳን ደህና መጣህ በድጋሜ። እንደው በዓልን ስታስብ የበዓል አከባበርህ ምን ይመስላል ከሚለው ጥያቄ እንጀምር።
እኔ በጣም እድለኛ ሰው ነኝ። ሁልጊዜም ራሴን ለማስደሰት ለማዝናናት የምሞክር ሰው ነኝ። በዓሎች ሁል ጊዜ እንዳማረባቸው ናቸው እኔ ጋር። ስለዚህ ዝም ብዬ በደፈናው እግዚአብሔርን ተመስገን ብቻ ነው የምለው።
በዛውም ግን አሁን በተለይ ከሀገር ጋር ተያይዞ ትልቅ መልእክት ማስተላለፍ ከእናንተ ብዙ ስለምንጠብቅ እንደው አንድ መልእክት ብታስተላልፍልን።
ይሄ ቁም ነገር ደስ ይለኛል። በሕይወት ዘመኔ ኢትዮጵያ የተከበረች የተፈራች ሀገር እንደሆነች ነው የማውቀው። አሁንም እስካሁን በሕይወት ያለነው ሁሉ ልዩ የኢትዮጵያዊ ፍቅር እንዳለን ሁሉ አውቃለሁ። እንዲህ የተዝረከረከ ሁኔታ ግን አናይም ነበረ። ሀገር ተሰናክላ እየተንገዳገደች የምትሄድበት ዘመን በእኛ ዘመን አላየንም። አሁን ግን የሚያስከፋ ሰዓት ላይ ደርሰናል። ዘጠኝ ሞት መጣ አንዱን ግባ በለው ነው ከእንግዲህ ወዲህ። እናት ኢትዮጵያ እንደተከበረች መኖር ስላለባት ሀገራችንን ለማስጠበቅ ለማስከበር ማንም ከማንም ፍቃድ አይጠይቅም። ከእንግዲህ ወዲህ አንዱ ተነስቶ አንዱን የሚገልበት ዘመን ማብቃት አለበት እላለሁ እኔ በግሌ። ጥፋትም እስከሆነ ተጠያቂው የኔ ቃል ነው፣ እኔ ነኝ። ስለዚህ እናት ኢትዮጵያ ለዘላለም ትኖር።
ወደኋላ ልምጣና ጆቫኒ ብዙ ጊዜ ንግግር ሲያደርግ ወይም ሲያወራ አያጋጥምንም አይደል? በሙዚቃ መሳሪያ ነው ንግግሩንም የሚያቀርበው። ዛሬ ግን እንዲናገር የግድ እለዋለሁ። እንኳን አደረሰ ጆቫኒ። በዓል እንዴት ነው?
በዓል በጣም ደስ ይላል። ያው የበዓል ድባብ ሁል ጊዜ ከኔ ጋራ በተለይ የቤተሰባዊ ስሜት አለ እና በጥሩ መንፈስ እግዜር ደግሞ ለዛ ደግሞ ያደረሰንን ደግሞ አመስግነን ደግሞ የወደፊቱን ደግሞ የምንገፋበትና ብርሃን የሚሰጥን አጋጣሚ ነው ብዬ ነው የምገምተው።
እንዴት ነው ግን በዓልን ከቤተሰብ ጋር ማክበር፣ ከወገን ጋር ማክበር ምን ይመስላል? ብዙ ጊዜ ባለሙያው በውጭ ሀገር የማሳለፉ ነገር አለ፣ ከሀገር ውጭ የማሳለፉ አለ፣ ከቤተሰብ ጋር አለማሳለፉ ጊዜያት በጣም ብዙ ጊዜ እናያለን፣ እንሰማለን። እና ከዛ አንጻር አሁንስ እንዴት ነው?
እንግዲህ በፊቱ ጊዜ ስራ በምንሰራበት ጊዜ በዓል እንግዲህ ብዙ ጊዜ የበዓል ምሽት በየመድረኩ እንሰራለን። ስለዚህ ከቤተሰብ ጋር ተሰባስቦ አብሮ የማክበሩን ሁኔታ በጣም የቀነሰ ነበረ። ባይሆን በማግስቱ ነበረ። የበዓሉ ቀን ደግሞ ድካምም ስሜት ነበረ። አሁን ግን በሙሉ ስሜት ነው እንግዲህ አብሮ መዋሉ ከልጆች ጋራ ከቤተሰብ ጋራ ጠቅላላ። ዋናው ነገር እንግዲህ በዛን ዕለት ስሜቱንና ድባቡን ሀገርን እያሰቡ ሰላም እንዲመጣ እየጸለይን እንግዲህ የወደፊቱን ደግሞ ብሩህ ይሆን እየተመኘን በዛ መሰረት ነው እንግዲህ እንትን የምንለው።
እናመሰግናለን ስለተገኘ። እሺ ክብረትዬ እንዴት ነህ? ጠፍተህ ነበር። በዓል እንዴት ነው? እንኳን አደረሰ።
እንኳን አብሮ አደረሰን። ጥሩ ነው በዓሉ። እንግዲህ እኔ በዓል የማከብረው ከቤተሰቦች ጋር ነው። መጀመሪያ ከራሴ ቤተሰቦች ጋር፣ ከዛ ደግሞ ከባለቤቴ ቤተሰቦች፣ እንደገና ደግሞ ወደ ማታ ደግሞ ከእኔ ቤተሰቦች ጋር እናከብራለን። ቀኑ ሙሉ ነው በዓሉ ማለት ነው።
እንደው ግን ብዙ ጊዜ ያው የሙዚቃ ባለሙያ መድረክ ላይ ነው የሚታየው። ታዳሚ ሆኖ ደግሞ በአንድ መመልከት ያለው ስሜት ምን ይመስላል?
በጣም ደስ ይላል። Interesting ነው በእውነቱ። ሙዚቀኛ ሆነ እንደገና ሌላ ሙዚቀኛ ደግሞ ሲጫወት ያው ይወስድሃል ነገሩ እና ደስ ይላል በጣም።
እናመሰግናለን። ፕሮግራማችን እየቀጠለ ነው። አሁንም እዚህ ደግሞ በዓል ስለሆነ በሀገር ባህል ልብስ የደመቁ ያማሩ ወጣት ተዋናዮች አሉ። እንኳን አደረሳችሁ እነሱን እንበልና ቀጥታ የምናልፈው ወዴት ነው የሚሆነው? ለዩቲዩብ ፕሮግራም ይቀጥላል ማለት ነው። ማንን ንግስቲ፣ ሁለቱም አንቺ ላይ ናቸው። ንግግር ላይ እንዴት ነሽ?
አልችልም።
ለማንኛውም እንኳን አደረሳችሁ መልእክት እንድታስተላልፉ ነው እድሉን የምሰጠው።
እንኳን አብሮ አደረሰን ለመላው የኢትዮጵያ ሕዝብ።
በ script እናድርገው እ
መልካም በዓል ይሆንላችሁ።
እሺ፣ እኛም መልካም በዓል ብለናል ለሁላችሁም። ሮቤል፣ እዚህ ውስጥ የሚኮረጅ ነገር የለም፣ አይኮረጅም። እንኳን አደረሳችሁ ለማለት እድሉን ሰጠው።
እንኳን አደረሳችሁ ለሁላችሁ የመላው የኢትዮጵያ ሕዝብ። ቅድም ጋሽ አሌክስ በጣም በጥሩ ነው የገለጸው። ከዛ በኋላ ምንም ማለት አንችልም። ያለው situation ልክ ጋሽ አሌክስ ባለው መልኩ እንዲፈታ እግዚአብሔርን እየለመንን ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ።
እናመሰግናለን። ሁላችሁም ከልብ ነው የምናመሰግነው። ከዚህ በማስከተል እንግዲህ በቀጥታ ወደ ሳሚ ነው የምናመራው። ከዛ በፊት ግን የዛሬ የሳሚ እንግዶች፣ የለዩቲዩን እንግዶች እነማን እንደሆኑ ማስተዋወቅ ግድ ይለኛል። በቀጣይ የሙዚቃ ስራውን በዚህ መድረክ የሚያቀርብልን ድምፃዊ ከትምህርት ቤቱ Christian Training Institute boarding ትምህርት ቤት ወደ አርበኞች ትምህርት ቤት ከተዘዋወረ በኋላ በ rock and roll የሙዚቃ ስልት ልቡ ተወሰደ። በወቅቱ በፀጉር style ኡና ባዘፋፈኑ ኤልቪስ ፕሪስሊ የሚል ቅጽል ስምም አግኝቷል። ይህ አንጋፋ ድምፃዊ አስገራሚ የሙዚቃ ሕይወቱን በፖሊስ ኦርኬስትራ፣ በዓለም ግርማ ባንድና በሌሎችም ባንዶች ውስጥ ያሳለፈ ሲሆን አዲስ አበባ ቤቴ፣ የወይን አረጊቱ፣ ደንየው ደነባ፣ አልተለየሽኝም፣ ተማር ልጄና በርካታ የሙዚቃ ስራዎቹን ለአድማጭ ተመልካቹ አበርክቷል። ዛሬ በዚህ መድረክ በዜማና ግጥም ራሱ፣ በቅንብር እጅግ የምንወደው አቀናባሪ አበጋዝ ክብረወርቅ ሺዮታ የተሳተፈበትን፣ በአጋጣሚ ሆኖ ሁለቱም እዚህ ናቸው። እባካችሁ አመስግኗቸው በደንብ። በቅንብር አበጋዝ ክብረወርቅ ሺዮታ የተሳተፈበትን ማን ይሆን ትልቅ ሰው የተሰኘው ስራውን እንዲያቀርብልን አንጋፋውን የጥበብ ሰው፣ እጅግ የምናከብረውን የጥበብ ሰው፣ የዘመናት ድምፁ ዛሬም ድረስ ጆሮአችን ላይ የሚያቃጭለው ትልቅ ሰው አለማየሁ እሸቴን በጭብጨባ ወደዚህ ጋብዙልኝ።
ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያንዱን ጎጆ አንደኛው አይቶ ሲያኮስስ ማን ይሁን፣ ማን ይሁን፣ ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያንዱ ቤት ሲጎድል አንዱ የተረፈው፣ ያንዱ ቤት ሲጎድል አንዱ የተረፈው፣ ክፉና በጎውን ዘመን ሲያሳልፈው፣ ክፉና በጎውን ዘመን ሲያሳልፈው፣ እኔ ግን መራመድ ከቶ አልቻልኩም ገና። እኔ ግን መራመድ ከቶ አልቻልኩም ገና። ትኋን ደሜን መጦ ጨርሶታልና፣ ትኋን ደሜን መጦ ጨርሶታልና። ጊዜው ጎዳኝ እንጂ እኔ ሰው አላማ፣ ጊዜው ጎዳኝ እንጂ እኔ ሰው አላማ። የአህያ ልጅ በቅሎ ወርቅ ተሸልማ፣ የአህያ ልጅ በቅሎ ወርቅ ተሸልማ፣ የየ የወሸኔ የዋኔ ጭፈሮ፣ የየ የወሸኔ የዋኔ ጭፈሮ፣ በእከክ መሰንቆ የውርደት ከበሮ፣ እዚያው ፈላ ቆላ ላምናም ለዘንድሮ። ብናገር አፈኛ ባለጌ ይሉኛል፣ ብናገር ወሬኛ ባለጌ ይሉኛል። ይዳፈን በሆዴ ቢቀር ይሻለኛል። ይዳፈን በሆዴ ቢቀር ይሻለኛል። ይዳፈን በሆዴ ቢቀር ይሻለኛል።
እጅግ የምንወደውን የምናከብረውን አንጋፋውን ባለሙያ የጥበብ ሰው አለማየሁ እሸቴን ከልብ እናመሰግናለን። አሁንም እድሜ ሰጥቶ ድምፅን እንድንሰማ እንድናይ ያብቃን። እግዚአብሔር ያክብርልን። ይህንን ፕሮግራም ስንሰራ በዓለም ስለሆነ ሀገራችንን ማሰብ አለብን አይደል? ዛሬ በዚህ ሰዓት ብዙ የተጨነቁ፣ ብዙ ያዘኑ፣ ብዙ የተከፉ ነፍሶች አሉ። እንደ አጠቃላይ ሀገር የምንላት ኢትዮጵያ ተከፍታለች። እቺን ሀገር የሚያቆማት፣ እቺን ሀገር መልሶ የሚገነባት፣ ሀገር ዓለም የሚያከብራት ኢትዮጵያን የሚመልስልን ትልቅ ሰው ማን ነው? ሀገራችን ትልቅ ሰው ትፈልጋለች። ሁላችንም በየተሰማራንበት ሙያ፣ ባለንበት ቦታ፣ ባለንበት ሀገር ዘር ብሔር ሳይሆን ሀገር የሚለው ትርጉሙ ገብቶን ትልቅ ሰው የምንሆንበትን ጊዜ እግዚአብሔር ያቅርብልን። ሁላችሁንም ከልብ ከልብ እናመሰግናለን። ይህንን ፕሮግራም በቴሌቪዥን መስኮት የምትከታተሉ በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ። ለዩቲዩን ልዩ ውድድር ይቀጥላል። በቀጥታ ወደ ሳሚ እናመራለን።